ኦሪት ዘዳግም ምዕራፍ 1 ቁጥር 31 ላይ ያለውን ቃል እናነባለን። ወደዚህም ስፍራ እስክትመጡ ድረስ በሄዳችሁበት መንገድ ሁሉ ሰው ልጁን እንዲሸከም አምላክህ እግዚአብሔር እንደተሸከመ አንተ አይተሃል ይላል። አንዴ እንድገመው። ወደዚህም ስፍራ እስክትመጡ ድረስ በሄዳችሁበት መንገድ ሁሉ ሰው ልጁን እንዲሸከም አምላክህ እግዚአብሔር እንደተሸከመ አንተ አይተሃል ይላል። ይሄ በበረሃ ለተወለደው አዲሱ generation ሙሴ እግዚአብሔር ለሕዝቡ ያደረገውን ቸርነትና ጥበቃ፣ በጎነቱን፣ ሕዝቡን እንዴት ባለ ምሕረት ተሸክሞ እንዳሻገረው፣ በሸለቆ፣ በተራራ፣ በበረሃ፣ በባህር መካከል እግዚአብሔር በምን አይነት ምሕረት እንደተሸከመው ይነግረዋል ለአዲሱ generation። ይሄ ኦሪት ዘዳግም የሚለው መጽሐፍ በራሱ የተደገመ ታሪክ መሆኑን ነው የሚያሳየው እና ለአዲሱ generation የተነገረ ነገር ነው። ግን ይሄ እውነታ ነው። አሁን በዚህ ቃል ውስጥ ስታነቡት በራሳችሁ የሚገባችሁ ነገር፣ በውስጣችሁ የሚቀርላችሁ ነገር አለ። ምንድን ነው የሚለው? አምላክህ እግዚአብሔር እንደተሸከመህ አንተ አይተሃል ይለዋል። እስራኤል እግዚአብሔር የተሸከመው ሕዝብ ነው። ታሪኩን እንደምናውቀው በእስራኤላውያን ታሪክ ውስጥ ሰፊ የባርነት ዘመን አለ። በዮሴፍ ምክንያት ወደ ግብጽ የወረዱት 70 ነፍሳት ሲበዙና ሲባዙ በምድሪቱ ላይ ብዙ እንደሆኑ፣ የፈርዖን መንግስት እስኪሰጋና እስኪፈራ ድረስ ቁጥራቸው እጅግ እንደበዛ፣ እንጠበብባቸውም እንዳሉ፣ ወንድ እንዳይወለድ እንዳይጨምር ቁጥራቸው እንጠበብባቸው እንዳሉና ጨካኝ አዋላጆችን መድበውባቸው ወንድ ወንድ ሲወለድ እንደሚገድሉ መጽሐፉ ይናገራል። ኦሪት ዘጸአትን ስናነብ እንዲህ አይነት የጭካኔ ስራ ይሰራባቸው ነበረ። ይሄ የነሐስ መዝጊያ፣ የብረቱ መዝጊያ፣ የባርነቱ ሰንሰለት የጠነከረበት ህዝብ የሚሸከመው፣ የሚረዳው፣ ነፃ የሚያወጣው የሚፈልግበት ዘመን ነበር። እግዚአብሔር በፈርዖን ቤት ያሳደገውን ሙሴን፣ በዓላማ ያሳደገውን፣ በውሃ ላይ እናትየው ስትጥለው በውሃ ውስጥ ከሚኖሩ አደገኛ አዞዎች፣ አደገኛ ሻርኮች ጠብቆ፣ በራሱ ጥበቃ ደግሞ በራሱ ፈቃድ ደግሞ የፈርዖን ልጅ ጋር አገናኝቶ፣ ይሄ እግዚአብሔር ተአምር ነው። በነገራችን ላይ ህፃናትን ያሳድግ እግዚአብሔር ህፃናትን እንደሚያሳድግ የምናረጋግጥበት አንዱ መንገድ ይሄ ነው። እግዚአብሔር ህፃናትን ይጠብቃል ይላል መዝሙረኛው ዳዊት። እግዚአብሔር ከማህፀን ጀምሮ ይመርጣል። በኤርሚያስ ህይወት የምናየው ይህንን ነው። በነቢያቱ ህይወት፣ በእኛም በራሳችን ህይወት ውስጥ እግዚአብሔር እንዴት ባለ ጥበቃ ከእናታችን ማህፀን ጀምሮ እየጠበቀ እየጋረደ እዚህ እንዳደረሰን እናውቃለን። ይሄ ህዝብ 470 ዘመን ያክል፣ በሐዋርያት ሥራ ላይ እንደተጻፈው ደግሞ 430 ዘመን ያክል በግብጽ በባርነት ኖሯል። ያገለግለኝና በዓሌን ያደርግ ዘንድ ህዝቤን ልቀቅ ብሎ እግዚአብሔር የሰለጠነውን፣ በበረሃ ያሰለጠነውን ሙሴን ላከበት፣ አሮንን ላከበት። ከብዙ ግርግር በኋላ፣ ከብዙ መቅሰፍቶች በኋላ ህዝቡን እግዚአብሔር በሙሴ መሪነት ይዞ እንደወጣ፣ የነሐሱን መዝጊያ ሰብሮ ነፃ እንዳወጣቸው ሁላችንም የምናውቀው ታሪክ ነው። ከግብጽ ከወጡበት ሰዓት ጀምሮ 40 ዓመት ያክል በምድረ በዳ መማር ስላለበት፣ ማወቅ ያለበትን ነገር ሁሉ ማወቅ ስላለበት ህዝቡን እግዚአብሔር በጥበብ ይመራው ነበረ። በጥበብ የተለወጠ ህዝብ ወደ ምድረ ርስት እንዲገባ፣ የተማረ ህዝብ፣ የእግዚአብሔርን ማንነት ያወቀ ህዝብ በበረሃ ነው አሰልጥኖ አሰልጥኖ እግዚአብሔር ወደ ምድረ ርስት ያስገባቸው የምናየው። በነገራችን ላይ በእኛም ህይወት ውስጥ ሳንማርና ሳናውቅ ወደ destination ኣችን እንድንደርስ እግዚአብሔር አይፈልግም። ማለፍ ባለብን መንገዶች ውስጥ አልፈን ነው ያዘጋጀልን ስፍራ ላይ እንድንደርስ እግዚአብሔር የሚፈልገው።
ማልቀስ ካለብን አልቅሰን፣ መራብ ካለብን ተርበን፣ መዋረድ ካለብን ተዋርደን፣ መራቆት ካለብን ተራቁተን፣ ማጣት ካለብን አጥተን፣ ማግኘት ካለብን አግኝተን፣ የእሱን ክንድ ማየት ካለብን አሳይቶን፣ አስተምሮ፣ በትክክል አስተምሮ sharp አድርጎ እግዚአብሔር ወዳዘጋጀው ስፍራ ያስገባል። ይሄ የእግዚአብሔር መለኮታዊ አሰራር ነው። እዚህ እንኳን አሁን ላለንበት እድሜ፣ አሁን ላለንበት success፣ አሁን ላለንበት የህይወት ከፍታ እግዚአብሔር ሲያመጣን ያለፍንበትን መንገድ ዞር ብለን ስናየው በጣም ብዙ አዳጋች ጊዜዎች ነበሩ። በጣም ብዙ በጎ የምንላቸውም ጊዜዎች ነበሩ። በቃ ሲራብ እያበላው፣ ሲጠማ ውሃ እያጠጣው፣ መና እያወረደለት፣ ቸርነቱን እያሳየው፣ ደግሞ እንዲማርና እንዲያውቅ እያደረገ፣ መቀጣት ያለበትን እየቀጣ እግዚአብሔር እንኳን አይደለም ለቤተ እስራኤል ለኛ እንኳን ትምህርት የሚሆኑ ብዙ ነገሮችን መጽሐፍ አስቀርቶልናል። በዚህ መንገድ እግዚአብሔር ሕዝቡን አሻግሯል፣ ተሸክሟቸዋል። አለት ሰንጥቆ ውሃ አፍልቆ፣ ደመና ጋርዶ መና አውርዶ፣ ጠላትን በበረሃ አስቀርቶ፣ በጨለማ እየከፈለ፣ ባህሩን እየከፈለ እያዘመራቸው በድል ምድረ ርስት አድርሷቸዋል። ከሙሴ በኋላ ኢያሱ ይሄንን ህዝብ እየመራ ምድረ ርስት ገብተው ተከፋፍለውታል ምድሪቱ። ይሄ ረጅም ዘመን ያለፈው ታሪክ ነው። እስራኤልን ግን በጥቅሉ የተሸከመው ማን ነው? እግዚአብሔር ነው። ሰው ልጁን እንዲሸከም አምላክ እግዚአብሔር እንደተሸከመ አንተ አይተሃል። ወገኖቼ፣ ይሄ ሸክም የሚለው ቃል በራሱ መንቀሳቀስ የማይችልን ልጅ በጀርባ ማዘልን የሚያሳይ ቃል ነው። ወይ ጥቂት ተራምዶ ደከመኝ የሚልን ሕፃን ልጅ በአይነ ህሊናችሁ አንዳንዳችሁ ልጆች አላችሁ፣ ልጆቻችሁን በአይነ ህሊናችሁ ተመልከቱ። Walk ልናረግ ወጥተን ወይም ደግሞ ንግድ ቦታ ይሄ shopping center ሄደን እኛ ረጅም ሰዓት walk እናደርጋለን ብለን እንሄድና ወዲያው ደከመን ይላሉ። ስንሸከም አውርዱን ሲሉ ስናወርዳቸው እንዲህ። አሁን ወላጅ ልጆችን የሚያሳድገው በምንድን ነው? በሸክም ነው። እግዚአብሔር በሚያውቁት መንገድ ይናገራቸዋል። ልጅን አባቱ ወይም እናቱ ተሸክማ እንደምታኖረው እንደምታሳድገው እኔም ተሸክሜ ነው እዚህ ያደረስኳችሁ ይላቸዋል እግዚአብሔር። ተሸክሜ የተሸከመን እግዚአብሔር ነው ርዕሳችን፣ እንዳትዘነጉት። የተሸከመን እግዚአብሔር። አሁን ይሄ ህዝብ ካለ እግዚአብሔር፣ እግዚአብሔር ካልረዳው በምንም ተአምር አንደኛ ከግብፅ መውጣት አይችልም። ያንን በረሃ ጠቅጥቆ ማለፍ አይችልም። ባህር ከፍሎ መሻገር አይችልም። የደረሰባቸውን ነገር ስትመለከቱ ፈርዖን በቀላሉ ሊለቃቸው የሚችል ንጉስ አይደለም። እግዚአብሔር ግን ተሸከማቸው በንስር ክንፍ፣ በንስር ክንፍ። ሃሌሉያ! ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ አይተሃል ነው የሚለው። አሁን ዘዳግምን ስትመለከቱ እያንዳንዱ ምዕራፍ ላይ በብዛት የተጠቀሰ ቃል አለ። ይሄ አትርሱ የሚል ቃል፣ አትርሱ፣ እግዚአብሔር ያደረገላችሁን እንዳትረሱ፣ የተሸከመህን እንዳትረሳ ይለዋል ሙሴ። ያበላህን ያጠጣህን እንዳትረሳ፣ ሞገስ የሆነህን እንዳትረሳ፣ ጠላት የገደለልህን እንዳትረሳ። ቢረሳ ቢረሳ እግዚአብሔር በሕይወታችን ያደረገልን ነገር አይረሳም ወገኖቼ። ያንን ህዝብ ተሸክሞ ምድረ ርስት አድርሶታል። ስለዚህ ልጁን እንዲሸከም እሽኮኮ ስንል በደረታችን ስንታቅ አሁን ከተወለደ ጀምሮ ልጁ መራመድ እስከሚችል ድረስ በሸክም፣ መራመድም ዳዴ ማለት ከጀመረ በኋላ ወደ መኪና ስንወስደው በሸክም በደንብ ራሱን ችሎ መሮጥ እስከሚችል ድረስ። ከዛ ይሄ የ physical ኡ ሸክም፣ ይሄ አሁን physical ሸክም ነው። ከ physical ኡ ሸክም ደግሞ ባደጉ ቁጥር በህሊናችን ልጆቻችንን ተሸክመን ነው የምንዞረው። እያንዳንዳችን ልጆቻችንን ሴቶቹንም ወንዶችንም በህሊናችን ይዘን ዛሬ ምን ያጋጥማቸው ይሆን? ነገ ደግሞ ምን ይደርስባቸው ይሆን? Protection ያስፈልጋቸዋል። ትምህርት ቤት መውሰድ አለ፣ መመለስ አለ፣ ማብላት አለ፣ ማጠጣት አለ፣ ስራ መስራት አለ።
የሚያስፈልጋቸውን ነገር ማሟላት፣ ይሄ ሁሉ ሸክም ነው ወገኖች፣ ሸክም ግን በደስታ የምናደርገው ነገር ነው። ደስ ብሎን የምናደርገው ነገር ነው። በደስታ በቃ እግዚአብሔር ሕዝቡን ሲሸከም ማንም አስገድዶት አይደለም፣ በደስታ ነው ያንን ያደረገው። ባለፉበት መንገድ ሁሉ ይረዳቸው የነበረው በደስታ ነው። እንደውም ህዝቡ ይቀብጥ ነበረ እግዚአብሔር ላይ። ልጆች ልክ እኛ ላይ እንደሚቀብጡት መናው ሰለቸን ብለዋል እስራኤላውያን። በነገራችን ላይ ውይ አሁንስ ይሄ መና እንደው የት ሄደን እንገላገለው ብለዋል። በቃ አማረን፣ እንደውም የግብጽ ሽንኩርት ምንቸቱ ምኑ ይሄ ቀዩ ስጋ አማረን፣ ዱባው አማረን፣ በቃ ይቀየርልን ምግብ ብለው አምፀዋል እግዚአብሔር ላይ። ልክ ልጆች በወላጆች ላይ እንደሚቀብጡት እንደዛ እግዚአብሔር የሚገርማችሁ ስጋ አማረን ሲሉ የድርጭት ስጋ አምጥቶ በተነላቸው። ልክ ምግብ እንደ አይቶ እንደማቅ ሰው በቃ ጥሬውን እያነሱ ወደ አፋቸው ሲያስገቡት ያላቸው። እግዚአብሔር ግን ያጎደለባቸው ምንም ነገር የለም። አድርግልን ያሉትን ሁሉ እያደረገ ልክ አንድ አባት ወይም እናት ለልጆቿ እንደምታደርገው ለልጆቻችን እንደምናደርገው እግዚአብሔር ከዛ በላይ በሆነ ፍቅር በታማኝ ፍቅር እስራኤልን ተንከባክቧል፣ ተሸክሟል። ወገኖች ይህንን ነው የሚነግራቸው በበረሃ ለተወለደው ትውልድ ይህንን እውነት ነው ሙሴ የሚደግምላቸው ማወቅ ስላለባቸው። ወገኖቼ ለልጆቻችሁ እግዚአብሔር ያደረገላችሁን ነገር ንገሯቸው፣ ንገሯቸው። እግዚአብሔር እንዴት ካለ ህይወት እንዳወጣችሁ ንገሯቸው። እግዚአብሔር እንዴት በጎዳናችሁ እንደረዳችሁ፣ እንዴት እንደተሸከማችሁ የእግዚአብሔርን ፍቅር ለልጆቻችን ልንነግራቸው ይገባል። በተለይ በዚህ ዘመን ልጆች ኑሮ ሳይጀምሩ ኑሮ ሰለቸን በሚሉበት ዘመን፣ ገና መኖር ሳይጀምሩ ኑሮ ሰለቸን የሚሉ ልጆች እየበዙ ባሉበት በዚህ ዘመን የእግዚአብሔርን ታማኝነት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን አባትነት ለልጆቻችን ልንነግራቸው ይገባል። አስፈሪ የሆነ ያሉ ነገሮች አሉ እዚህ ሀገር ላይ። ልጆች በልጅነታቸው ሁሉን ነገር የሚሰለቹ ሆነዋል። በብዙ መንገድ ራሳቸውን የሚጎዱ ሆነዋል። ለጥፋት ራሳቸውን የሚያዘጋጁ ሆነዋል። ተስፋ የሚቆርጡ ሆነዋል። እኛ ባለፍንበት መንገድ ቢያልፉ እነዚህ ልጆች ምን ይሆናሉ እስክትሉ ድረስ በቃ ወዲያው ነው ነገሮች ላይ የሚወስኑት። ህይወታቸው ላይ ጭምር ወስነው ራሳቸውን እስከ ማጥፋት ድረስ ይደርሳሉ። እየሰማን እያየን ያለነው ነገር ብዙ ነው። ሊነገራቸው ይገባል። የአባት ፍቅር እንዲያውቁ፣ የእግዚአብሔር አብን ፍቅር እንዲያውቁ፣ በልጁ በክርስቶስ የተገለጠውን ፍቅር እንዲያውቁ፣ የመንፈስ ቅዱስን አብሮነትና ርህራሄ ማጽናናቱን እንዲያውቁ ለልጆቻችን ልንነግራቸው ይገባል። እግዚአብሔር እኔን ተሸክሞ ነው እዚህ ያደረሰኝ ልንላቸው ይገባል። ወገኖች ንገሪያቸው ለልጆች፣ ንገራቸው ለልጆች በቀላሉ እዚህ እንዳልተደረሰ፣ የእግዚአብሔር ማዳን ባይኖር ሩጫው የሚያደክም፣ ጉልበት የሚያዝል፣ መንፈስ የሚያዝል፣ በቃኝ ያልንበት ብዙ ዘመናትን፣ ሰለቸን ያልንበት ብዙ ዘመናትን እግዚአብሔር ሕፃን ልጅን ሰው እንደሚሸከም ተሸክሞ፣ ሕፃን ልጅን እንደምናባብለው እያባበለ፣ በበረሃ ቢሆን በለምለም ስፍራ፣ በሸለቆ ቢሆን በሰገነት ቢሆን እግዚአብሔር ከኛ ሳይለየን እያበረታ ለዚህ ሰዓት ለዚህ ዕለት ያደረሰን እግዚአብሔር ነው። የተሸከመን እግዚአብሔር ነው ወገኖች። ይሄንን በህይወታችን ፊል ልናደርገው የሚገባ በጣም አስገራሚ የሆነ የእግዚአብሔር ምሕረት ነው ወገኖች። የማይረሳ የእግዚአብሔር ምሕረት ነው፣ የማይረሳ። እና ሰው እንኳን አይደለም ከህፃንነቱ እስከ ወጣትነቱ ወይም ደግሞ እስከሚያገባ ድረስ፣ አሁን በወላጅ እጅ በቃ ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል የሚለው ሰዓት እስከሚደርስ ድረስ ልጆች ከወላጆች ጋር አንድ ናቸው። የራሱን ኑሮ እስከሚመሰርት፣ ሴቷም አግብታ እስክትወጣ ድረስ በቃ stick ያደረገ ነው። የወላጆች ከልጆች ጋር ያላቸው ግንኙነት ሰፊ ነው። በእያንዳንዱ ጉዳያቸው መካከል ወላጅ አባት ወላጅ እናት ይገባል። እግዚአብሔር ይኸውላችሁ እኛስ ካገቡ በኋላ በቃ ኑሮ መስርተዋል ብለን እንችላለን፣ እንተዋለን። እግዚአብሔር አግብተን እንኳን አይተወንም። ልጆች ወልደን ከልጆቻችን ጋራ ስለ ትዳራችን የሚያስብ ጌታ ነው። ክብር ምስጋና ለስሙ ይሁን። የተሸከመን ክንድ የማይዝል፣ ደከመኝ የማይል፣ በእያንዳንዱ ህይወታችን እንኳን አይደለም በምድር ለምንኖረው ኑሮ ደግሞ ይገርማችኋል፣ የዘላለሙን እንኳን የሰራልን እግዚአብሔር ነው። ሰማያዊውን ህይወት የሰራልን እግዚአብሔር ነው። ለዚህ ነው እግዚአብሔር ለዘላለም የሚሸከም አምላክ ነው የምንለው። ለዘላለም የሚሸከም አምላክ ነው። አያችሁ፣ እና ሰው ከሱ የተሻለ ሰው እንዲያግዘው የሚፈልገው ነገር አለ። ካደገም በኋላ ህፃኑ፣ አሁን እኛም ባለንበት ዘመን ሸክማችንን የሚጋራ፣ ኑሯችንን የሚያግዝ ሰው እንፈልጋለን። እንደ ራሳችን ሆኖ የሚመክረን፣ የልብ ወዳጅ፣ ሸክም የሚጋራ እንፈልጋለን። ወገኖቼ ዛሬ ይሄንን የምስራች ነው የምነግራችሁ። በየትኛውም ዘመን፣ በየትኛውም ሁኔታ፣ በየትኛውም አካባቢ ላይ እንኑር፣ የተሸከመን ክንድ የእግዚአብሔር ክንድ ነው። የያዘን እግዚአብሔር ነው። የሚያኖረን እግዚአብሔር ነው። ክብር ምስጋና ለስሙ ይሁን። ይሄንን የሚናገረው እግዚአብሔር በፈርዖን ቤት ያሳደገው ሙሴ ነው። የእግዚአብሔርን ተሸክሞ ማሳደግ ያውቀዋል ከልጅነቱ ጀምሮ። በጥበብ እናቱ፣ የገዛ እናቱ ጡቷን እያጠባች በፈርዖን ቤት ውስጥ እንዲያድግ ያደረገው እግዚአብሔር ነው። የእግዚአብሔርን አሳዳጊነት የሚያውቀው ሙሴ ይናገራል። ተናገሩ ብትባሉ እግዚአብሔር ስንቱን አሻግሯችኋል ወገኖቼ። ምስክርነት ልትሰጡ እድሉ ቢሰጣችሁ ብዙ የምታወሯቸው ነገሮች አሉ። የእግዚአብሔርን ታማኝነት 80 ዓመት ሲሞላው ነው ለጥሪ ለነጻነት ህዝቡን እንዲመራ እግዚአብሔር ሲጠራው የምናየው። ከዛ 40 ዓመት ከህዝቡ ጋር ተጉዟል። 120 ዓመት አሁን ሊሞት ጊዜው ደርሷል ሙሴ። የ120 ዓመት ከኖረ በኋላ ነው ሙሴ ሞተው። ተመልከቱ፣ 120 ዓመት የተሸከመውን ያውቀዋል። ሃሌሉያ። እዚህ ውስጥ 70 ዓመት የኖረ ሰው ቢኖር 70 ዓመት የተሸከመሽ እግዚአብሔር። እዚህ ውስጥ 70 ዓመት የኖረ ሰው ካለ ወይም እድሜው 70 ዓመት የሆነ ካለ 70 ዓመት የተሸከመ እግዚአብሔር ነው። 80 ከሆነ 80 ዓመት የተሸከመ እግዚአብሔር ነው። 40 ከሆነ 40 ዓመት የተሸከመ እግዚአብሔር ነው። የተሸከመን እግዚአብሔር ትልቅ ነው። የሚገርማችሁ ሰው ብዙ ጊዜ ሰውን ለመሸከም ይሞክራል፣ ጥረት ያደርጋል። ሁል ጊዜ ሰው ለመሸከም የሚፈልጉ ሰዎች በምድራችን ላይ የሰው ነገር የሚከብዳቸው፣ የተጠሩበት ቦታ ሁሉ የሚርበተበቱ፣ ሁሉም ሰው ሊያስደስቱ የሚፈልጉ፣ በሚገርም ሁኔታ ትዕግስት ያላቸው የሚሸከሙ ሰዎችን እናውቃለን። የመሸከም ባህሪ ያላቸው በጣም የሚገርም ስብዕና ያላቸው ሰዎች አሉ። የሚገርማችሁ ይሄ ባህሪያቸው እስከ ተወሰነ ጊዜ ነው የሚሄደው። ምን ይላሉ? ደከመን ይላሉ፣ ሰለቸን ይላሉ። እንደውም አንዳንድ ጊዜ በጭካኔ ሊቀየር ይችላል። አያችሁ፣ የተደገፍንበት ሰው እንደ ሸምበቆ ሊሰነጠርና ሊወጋን ይችላል። ግን ሰው ይሞክራል ይሞክራል። ሰዎችም በሰዎች ላይ ለመደገፍ ይሞክራሉ እስከ ተወሰነ ጊዜ ያሉ። ከዛ በኋላ እየተሰነጠረ ሲወጋው ግን አይ እግዚአብሔር ነው የሚሸከመኝ ማለት ይጀምራል። ስንቶቻችን ተምረናል በህይወታችን? ያመናቸው ከድተውን፣ የቀረብናቸው ርቀውን፣ የሳምናቸው ነክሰውን፣ ያጎረስናቸው ነክሰውን የተቸገርን ሰዎች እንኖራለን። ብዙ በህይወት ውጣ ውረድ ውስጥ የተማርንባቸው ጊዜዎች አሉ። ሰው ሰውን ለመሸከም ይሞክራል። ሰው በሰው ላይ ለመደገፍ ይሞክራል። ሁለቱም ግን የሆነ ሰዓት ላይ fail ያደርጋል። ምክንያቱም ለዘላለም የመሸከም አቅም የለውም ሰው ወገኖቼ፣ የለውም። ለዘላለም የሚሸከም፣ የማይደክም፣ የማይሰለች፣ ያሰበበት ያቀደበት ስፍራ ሰዎችን ተሸክሞ የሚያደርስ፣ ከማህፀን ጀምሮ የጠበቅኩ እያለ የሚናገር፣ እስከ ሽበት እስከ ሽምግልና የሚሸከም እግዚአብሔር ብቻ ነው።
ይህንን ለልባችሁ ንገሩ ዛሬ። የተሸከመሽ እግዚአብሔር ነው። የተሸከመ እግዚአብሔር ነው። ሰው በሆነ ጊዜ መልካም የሆነ ፊት ሊያሳይ ይችላል። የሆነ ጊዜ ደግሞ በራሱ ጉዳይ ተበሳጭቶ አኩርፎ ሊያገኝህ ይችላል። ትላንትና treat ባደረገ መንገድ ዛሬ ላያደርግህ ይችላል። ትላንትና ያሳየሽን ፍቅር ዛሬ ላያሳይሽ ይችላል። Okay፣ ፍቅሩ የማይለወጥ ቸርና መሐሪ በጎና መልካም የሆነ እረኛ እግዚአብሔር ነው። የሚሸከም ግን እግዚአብሔር ነው። ይሄንን ሁሉ ህዝብ የተሸከመ እግዚአብሔር ነው። የሚያምነውንም የማያምነውንም፣ የሚያመሰግነውንም የሚያጉረመርመውንም፣ ጠላቱንም ወዳጁንም እኩል እያዘነበ ዝናብ እያዘነበ እኩል ፀሐይ እያወጣ የተሸከመ እግዚአብሔር ነው። እህቴ የተሸከመሽ እግዚአብሔር ነው። የምስራች ደስ ይበልሽ። ሃሌሉያ! ደስ ይበል ወንድሜ፣ የተሸከመ የማይዝል ክንድ ያለው እግዚአብሔር ነው። በዚህ መጽናናት ያስፈልጋል ወገኖች። Confidential የሆነ ነገር የእግዚአብሔር ነገር ነው የሚያስመካ። ሃሌሉያ! ለዘላለም እንድትደገፈው የሚያደርግ እግዚአብሔር ነው። በቃ አሁን በሰዎች ህይወት ውስጥ ድጋፍ ለመሆን የሞከሩ የእግዚአብሔርን ተሸካሚ መሆን ወይም ደግሞ እግዚአብሔር ሰዎችን እንደሚሸከም ሰፊ ትከሻ እንዳለው የሚያውቁ፣ የሚያስተምሩ፣ የሚናገሩ ሁለት ሰዎችን ለምሳሌ እዚህ ላይ ልጥቀስላችሁ። የመጀመሪያው ሰው እራሱ ሙሴ ነው። አሁን በመልካም ነገር አንስተነዋል። እስቲ ደግሞ ሙሴ መሸከም የቻለበት ዘመን አለ፣ መሸከም ያቃተው ደግሞ ጊዜ አለ። ሙሴ ብዙ quality ዎች ያሉት ሰው ነው። እግዚአብሔር እንደ ሙሴ ያለ ትሁት ሰው የለም ብሎ መስክሮለታል። ዘሁልቁ 12 ላይ፣ ዘሁልቁ 12 ቁጥር 3 ላይ እንደ ሙሴ ያለ ትሁት ሰው የለም ብሎ እግዚአብሔር መስክሮለታል። ማርያም እህቱ ማርያምና አሮን ሲያጉረመርሙበት በእሱ ምክንያት ቀጥቷቸዋል። የማርያም ፊት በለምጽ ሲመታ ታያላችሁ፣ ሰውነቷ በለምጽ ሲነድ ታያላችሁ። ትሁት ሰው ነው ብሎ እግዚአብሔር ይመሰክርለታል። እግዚአብሔርን ታዞ እሺ ብሎ አድርግ የተባለውን ያደረገ ሰው፣ መልካም ሰው። ሌላው ዘጸአት 32 ላይ የሙሴን ማንነት ስታጠኑ ሙሴ ይሄንን ህዝብ ከምታጠፋ እኔን ከህይወት መጽሐፍ ሰርዘኝ ያለ ሰው፣ ምን ያህል ሰዎችን ለመሸከም ጥረት የሚያደርግ፣ ራሱን አሳልፎ ለመስጠት እንኳን ፈቃደኛ የሆነ personality የነበረው ሰው ነው። ትልቅ ሰው ነው ሙሴ። እግዚአብሔርን እንደ ወዳጅ እንደ ባልንጀራ ፊት ለፊት ያነጋግር የነበረ ሰው ነው። ብዙ ብዙ ክብር ያየ ሰው ነው። ግንባሩ የሚያበራ ሆኖ ከድንኳኑ ሲወጣ፣ ከእግዚአብሔር ተራራ ላይ ሲወርድ ግንባሩ እያበራ ጨርቅ እያሰረ ነበር እስራኤልን የሚያናግረው። እንዲህ ያለ ክብርና ግርማ የተገለጠበት ሰው ነው። ህዝቡንም ለመሸከም ሲሞክር እናያለን። ነገር ግን ምን ይላል ደግሞ? በዛበትና በቃ መጨረሻ ላይ እንዲህ ይላል። ዘሁልቁ ምዕራፍ 11 ቁጥር 10ን እስቲ አውጡ። ዘሁልቁ ምዕራፍ 11 ቁጥር 10፣ ለምንስ የዚህን ህዝብ ሁሉ ሸክም በእኔ ላይ አደረክ ይለዋል። ሰው ሲሰለቸው እንደዚህ ነው የሚለው። አሁን አንዳንድ ጊዜ ምርር ሲለን የምንናገረው ነገር አለ አይደል? ኑሮ ነርቫችንን ሲነካው በቃ እንዴ እንዴት ነው ይሄ ሁሉ ሸክም እኔ ላይ፣ why ማን ሆኜ ነው ይሄን ሁሉ ሸክም እንድሸከም የተፈረደብኝ የምንልባቸው አጋጣሚዎች ብዙ ናቸው። እሺ፣ ሙሴም ህዝቡ በወገኖቻቸው ሰው ሁሉ በድንኳኑ ደጃፍ ሲያለቅሱ ሰማ። የእግዚአብሔርም ቁጣ እጅግ ነደደ፣ ሙሴም ተቆጣ። ሙሴም እግዚአብሔርን አለው፣ ለምን በባሪያህ ላይ ክፉ አደረግክ? ለምንስ በፊትህ ሞገስ አላገኘሁም? ለምንስ የዚህን ህዝብ ሁሉ ሸክም በእኔ ላይ አደረግክ?
አንተ ለአባቶቻቸው ወደ ማልክላቸው ምድር አደርሳቸው ዘንድ ሞግዚት የሚጠባውን ልጅ እንድታቅፍ በብብትህ እቀፋቸው የምትለኝ በውኑ ይህ ሕዝብ ሁሉ እኔ ጸነስኩትን? ወለድኩትስ? በፊቴ ያለቅሳሉና የምንበላውን ስጋ ስጠን ይላሉና እያለ ይናገራል። እንዴ እኔ አምጬ የወለድኩት ሕዝብ ነው ወይ ይሄን ያህል ተሸከም የምትለኝ ለምንድን ነው ይላል። በቃ ስጋ ማረን ይላል ሰው። ሰው ስጋ ማረን ይላል። By the way ሙሴ ህዝብ የገደለው መሪ ነው። ህዝቡ ያሳተው መሪ ነው። በቃ መጨረሻ ላይ ሁሉ በብዙ መንገድ በቃ ሲያሰቃዩት እንመለከታለን ሙሴ። እሱም መሸከም ሲያቅተው እናያለን። መሸከም ሲያቅተው እግዚአብሔር ካልረዳ እኮ ከባድ እኮ ነው ህዝብ መምራት። በነገራችን ላይ በጣም ከባድ ነገር ነው። እግዚአብሔር ሲያግዝ ጸጋን ሲያበዛ ነው። በቃ አልችልም አለ። የዚህን ህዝብ ሸክም፣ የዚህን ህዝብ ሁሉ ሸክም በእኔ ላይ ለምን አደረግክ አለው። So መጀመሪያ ላይ በቃ ከህይወት መጽሐፍ ሰርዘኝ ሲል ይሞክራል ሰው ልላችሁ ብዬ ነው። ሰው ለመሸከም ይሞክራል፣ እስከ ተወሰነ ጊዜ ድረስ ይሄዳል። ሲበቃው ግን በቃኝ ነው የሚለው ሰው። በቃ በቃ። እዚህ ሀገር አሁን የሰማሁት ነገር አለ እና ልጆቹን አሳደገ። አንደኛው ግን በጣም ጎረመሰበት። በቃ አስቸጋሪ ሆነ። የሚናገረውን አባት የሚናገረውን አይሰማ፣ እናትን ለመማታት ይነሳል። በቃ ጥጋቡን መቋቋም አልቻሉም ቤት ውስጥ፣ ጉርምስና ማለት ነው። ቢለው ቢሰራው፣ በሽማግሌ ቢያስመክረው፣ በሃይማኖት አባቶች ቢያስመክረው ምንም ሊሰማ አልቻለም። ከዛ አባብሎ እንደምንም በቃ እስቲ enjoy እንድታደርግ ትንሽ ፈታ ብለህ እንድትመጣ ኢትዮጵያ እንሂድ፣ ኢትዮጵያ ደርሰን እንምጣ ብሎት እንደምንም አግባብቶ እዛ ኢትዮጵያ ይዞት ሄደ አሉ። እንደውም ሌላ ዘዴ ሁሉ ተጠቅሟል እምቢ ብሎ፣ እንደው ታሪኩን ለማሳጠር ያክል እና ኢትዮጵያ ወሰደው፣ ፓስፖርቱን ምኑን ደበቀ፣ ገጠር ቤተሰብ ታያለ ብሎት ይዞት ሄደ። እዛ አስገባው። 4 ዓመት በ sneaker ጥጋብ ያልቻለውን በበረባሶ በጎማ ጫማ እርሻ እያረሰ እህል እየወቃ ስርዓት እንዲማር እዛ ትቶት በቃ መጣ። ተመልሶ መጣ። በቃ ትቶት አልቻለማ እንዴ አልቻለም። በቃ የአንዳንድ ልጆች ባህሪ እንደዚህ ያክል ያስወስናል። ከቤት አውጥተው ያበረሩ፣ ለፖሊስ ደውለው የተናገሩ እዚህ አለ። አሁን አስቸጋሪ ልጆች ማረሚያ ቤት አለ አሜሪካ ውስጥ። እዛ ውስጥ ወስደው ልጆቻቸውን አስገብተው እፎ ያሉ ሰዎች አሉ። ሰው ለተወሰነ ጊዜ ይችላል። ከዛ በኋላ ግን አይችልም። በቃ አልችልም ነው የሚለው። አይካንት ነው የሚለው። ሙሴ እንዲህ ነው ያለው፣ በቃ ይሄንን ህዝብ እኔ መሸከም አልችልም፣ በቃ ይበቃኛል አለ። ሰው ሰውን አያሻግርም። ሰው ሰው ለዘላለም አይሸከምም፣ አይሸከምም። እግዚአብሔር ግን ለዘላለም የሚሸከም አምላክ ነው። የተሸከመን እግዚአብሔር ነው። ሃሌሉያ! ምስጋና ለእግዚአብሔር ይሁን። ደከመኝ አላለ። ሌላ ሰው ደግሞ ላሳያችሁ። ዳዊት እግዚአብሔር ከማህፀን ጀምሮ የረዳው ሰው ነው ዳዊት። በጣም የሚገርም የህይወት ምስክርነት ያለው ሰው ነው ዳዊት። የዳዊትን ህይወት ሁላችሁም ታውቁታላችሁ። ከእረኝነት እግዚአብሔር አንስቶ ንጉስ ያደረገው ሰው ነው። ገና በሕፃንነቱ ትልቁን ጎልያድን በመጣል ስሙ በአካባቢው ሁሉ የናኘ፣ ከብላቴናነቱ ጀምሮ ከአንበሳና ከድብ ጋር እየታገለ እያሸነፈ ያደገ፣ የእግዚአብሔር ክብር የተገለጠበት፣ በኃይል የእግዚአብሔር መንፈስ የሚሰራበት ሰው ነው። የተሸከማቸው፣ ይቅርታ የሰጣቸው፣ ትቻለው ያላቸው ሰዎች ነበሩ። ዳዊት ወደ ንግስና ከመምጣቱ በፊት በዳዊት ኑሮ በዳዊት ዘመን በጣም ብዙ በደል የበደሉት ሰዎች አሉ። በጣም ብዙ። እነዚህን ሰዎች ምሕረት አድርጌያለሁ ብሎ ዳዊት ሊሞት ሲል ግን የተናገረውን ነገር ስትሰሙ በጣም ነው የሚገርማችሁ። አይሸከምም ሰው። አሁን ይቅር ብያለሁ ያለውን ነገር ነው ዳዊት መጨረሻ ላይ ሲያፈርስ የምንመለከተው። በሞት እንዲወርዱ በሐዘን እንዲወርዱ ወደ መቃብር ሲፈርድባቸው እናያለን። ይቅር ያላቸውን ሰዎች።
ሰው በልቡ ነገርን ራሱ የሚችልበት አቅም ይለያያል። እንደ እግዚአብሔር ማንም ይቅር ብሎ ነገርን ትቶ ሰዎችን ተሸክሞ በፍቅር ሊይዝ ማንም አይችልም። እንደ እግዚአብሔር ያለ ምሕረት ያለው ማንም የለም፣ ማንም የለም። ዳዊትን እኮ እግዚአብሔር እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘው ብሎ መስክሮለታል። ተመልከቱ፣ የሐዋርያት ሥራ ምዕራፍ 13 ቁጥር 22፣ እንደ ልቤ የሆነ ሰው ፍቃዴንም ሁሉ የሚያደርግ ብሎ መስክሮለታል። እግዚአብሔር መስክሮለታል። መዝሙር 132 ቁጥር 1 ላይ አቤቱ ዳዊትን ገርነቱንም ሁሉ አስብ የተባለለት ሰው፣ ገር ነው፣ ቅን ነው የተባለ ሰው ነው። ነገር ግን አንደኛ ነገሥት ምዕራፍ 2 ላይ ለሰሎሞን ንግስናውን ሰጥቶት ሊያልፍ ሲል፣ ሊሞት ሲል ለካ አልረሳም ቂሙን፣ ለካ አልተወም። እነዚህን ሰዎች ከነቂማቸው ነበረ የተሸከማቸው፣ የያዛቸው። አንደኛ ነገሥት ምዕራፍ 2 ላይ ለልጁ ለሰሎሞን እነዚህን የበደሉትን ሰዎች፣ ቂም የያዘባቸውን ሰዎች እንዲቀጣለት አደራ ይለዋል። አንደኛ ነገሥት ምዕራፍ 2 ቁጥር 1፣ ዳዊትም የሚሞትበት ቀን ቀረበ። ልጁንም ሰሎሞንን እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ፣ በርታ፣ ሰውም ሁን። የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዙን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ ይለዋል። በተለይም ከቁጥር 5 ጀምሮ እንዲህ ይላል። አንተም ደግሞ የጽሩያ ልጅ ኢዮአብ ሁለቱን የእስራኤልን ጭፍራ አለቆች የኔር ልጅ አበኔርን የዮቶርንም ልጅ አሜሳይን ገድሎ በእኔ ላይ ያደረሰውን ታውቃለህ። የሰልፉንም ደም በሰላም አፈሰሰ፣ በወገቡም ባለው ድግና በእግሩ ባለው ጫማ ድግና በእግሩ ባለው ጫማ ንጹህ ደም አኖረ። አንተም እንደ ጥበብ አድርግ፣ ሽበቱንም በሰላም ወደ መቃብር አታውርደው። ከወንድምህ ከአቤሴሎም ፊት በሸሸሁ ጊዜ ቀርበውኛልና ለገለዓዳዊው ለቤርዜሊ ልጆች መልካም ቸርነት አድርግላቸው፣ በማዕድህም ከሚበሉት መካከል ይሁኑ። እኔም ወደ መሃናይም በሄድኩ ጊዜ ብርቱ እርግማን የረገመኝ የብራቂም አገር ሰው የብንያማዊው የጌራ ልጅ ሳሚ እነሆ በአንተ ዘንድ ነው። እርሱ ግን ዮርዳኖስን በተሻገርኩ ጊዜ ሊቀበለኝ ወረደ። እኔም በሰይፍ አልገድልህም ብዬ በእግዚአብሔር ምዬለታለሁ። You see, ምዬለታለሁ። አንተ ግን ጥበበኛ ሰው ነህና ያለ ቅጣት አትተወው፣ የምታደርግበትንም አንተ ታውቃለህ። ሽበቱን ከደም ጋር ወደ መቃብር አውርድ ይለዋል። እስከ ሕይወቱ ፍጻሜ ድረስ በሰይፍ አልገልህም ብሎ ቃል ገብቶለታል። ግን ያው የሰደበውን ስድብ እየተከተለ ያው በከፍታ ላይ እየሄደ ዳዊት ተሰዶ እያቃሰተ አቤሴሎም እያሳደደው የገዛ ልጁ እያሳደደው የጽዮንን አቀበት ሲወጣ ይሰድበዋል። በዛ መከራ ላይ ስድብ አለ። ሳሚ የሚባለው ይሰድበዋል፣ እየተከተለ ይሰድበዋል። ግን አቤሴሎም ከሞተ በኋላ ደግሞ ዳዊት ወደ ንግስናው ሲመለስ አግኝቶት መንገድ ላይ ይቅርታ ጠይቆታል። ይቅር ብያለሁ ብሎታል። በሰይፍ አልገልህም ብሎታል። ያንን ግን ጊዜ ጠብቆ እንዲበቀልለት ሲነግረው እንመለከታለን። ይሄ ሰው ለዘላለም እንደማይሸከም እንኳን አይደለም እንደው አሁን በዚህ ዘመን የምንሰማው ታሪክ እግዚአብሔር መረጣቸው የምንላቸው ሰዎች እንኳን እነ ዳዊት እነ ሙሴ እንኳን መሸከም ሲያቅታቸው እንመለከታለን። ሰው ለዘላለም ሊሸከም አይችልም፣ አይችልም። ለዚህ ነው እግዚአብሔር ምን ይላል? በስጋ ለባሽ የሚታመን ርጉም ነው ይላል። ርጉም ነው። አይፈልግም፣ እግዚአብሔር አይፈልግም። በምድር ላይ ባሉን በዘመዶች፣ ወንድሞች፣ እህቶች በምንላ በጭራሽ ወገኖቼ እግዚአብሔር ላይ ተደገፉ። የተሸከመን እግዚአብሔር ነው። አሁን አንድ ነገር ምነግራችሁ፣ ሰው መሸከም አቅቶት ዞር በልልኝ ያለ፣ ዞር በይልኝ ያለሽ በቃ መሸከም ከበደኝ፣ አቃተኝ፣ በቃኝ የተባላችሁ ሰዎች እግዚአብሔር ለዘላለም ተሸክሞሃል። እንዳይገርም እንዳይገርምሽ፣ እንዳይገርምህ፣ እንዳይገርምሽ፣ እግዚአብሔር ነው ለዘላለም የሚሸከመው። ሰው የቱንም ያህል ጠንካራ ይሁን፣ የቱንም ያህል መንፈሳዊ ይሁን፣ የቱንም ያህል ብርቱ ይሁን፣ ነገር ግን መጠን አለው የሚሸከምበት። ለቸርነቱ ስፋት ለምህረቱ ጥልቀት ወሰን የሌለው እግዚአብሔር ግን ለዘላለም ይሸከማል። ሃሌሉያ። ለዚህ ነው ይሄንን ህዝብ ሲባርክ መጨረሻ ላይ ሙሴ እንዲህ ይላቸዋል። ዘዳግም 33 ቁጥር 26 ላንብብላችሁ። ዘዳግም ምዕራፍ 33 ቁጥር 26 የዘላለም ክንዶች ካንተ በታች ናቸው እያለ ይሄ ህዝብ እግዚአብሔር እንደሆነ የሚያኖረው በግልጽ ይነግረዋል። የተሸከመው ሰው ሳይሆን እግዚአብሔር እንደሆነ ይነግረዋል። ተመልከቱ። ኦሪት ዘዳግም ምዕራፍ 33 ቁጥር 26 ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። የዘላለም ክንዶች ካንተ በታች ናቸው። ይኸውላችሁ ያንተን ህይወት፣ ያንቺን ህይወት፣ የኔን ህይወት በዘላለም ክንዶቹ የያዘው እግዚአብሔር ነው። ሰው ቢዝትም ቃል ቢገባም አይገርመንም። ቢዝትም ቃል ቢገባም አይገርመንም። የሚያኖረን እግዚአብሔር እንደሆነ ነው የምናውቀው። የተሸከመን እግዚአብሔር እንደሆነ ነው የምናውቀው። አያችሁ፣ ሰው ራቀኝ ብለው ሚንፈራፈሩ ሰዎች አሉ። ሚንፈራፈሩ በቃ የት ልግባ የሚሉ ሰዎች አሉ። እግዚአብሔር ቤት ግባ፣ የእግዚአብሔር ሕልውና ውስጥ ግባ፣ የት ልግባ አይባልም፣ አይባልም። በቃ ትንሽ ሰው ፊቱን አኮሳተረብን ብለው እሪ የሚሉ ሰዎች፣ እምቧ ከረዮ የሚሉ ሰዎች አሉ። መድረሻ አጣውኝ የሚሉ ሰዎች አሉ። እንዴ ወንድሞቼና እህቶቼ የዘላለም ክንዶች ካንተ በታች ናቸው፣ ካንቺ በታች ናቸው። ያ ማለት እግዚአብሔር ነው በእጁ የያዘ፣ እግዚአብሔር ነው የተሸከመ። ሃሌሉያ። ከዚህ በፊት ነግሬያችሁ ሊሆን ይችላል። በጣም የምወደው ምሳሌ አለ። ሰውየው በጥያቄ የተሞላ ህይወት የነበረው ሰው ነውና በቃ ረጅም ርቀት በበረሃ ይጓዛልና በቃ እግዚአብሔር ሆይ ከኔ ጋር እንድትጓዝ ብሎ ጸልዮ በቃ እግዚአብሔር መጣለት። እግዚአብሔር መጣ። ጌታ ኢየሱስ ከሱ ጋር ሆኖ መጓዝ ጀመረ። እያወራው ከክርስቶስ ጋር መጓዝ ልክ የኤማሁስ መንገደኞች ከትንሣኤው በኋላ በመሃላቸው ኢየሱስ ገብቶ እያወራቸው እንደተጓዘ ከዚህም ሰው ጋር ኢየሱስ መጓዝ ጀመረ። ምሳሌ ነው የምነግራችሁ። በኋላ በረሃውን አቋረጠ። ከዛ ደግሞ ጫካ እና ዳገት የሞላበት ደግሞ ቦታ ላይ ደረሰ። የሚያዳልጥ ቦታ ላይ ደረሰ። የሚያዳልጥ። ከዛ በኋላ ልክ እዛ ቦታ ላይ ሲደርስ ያ ከአብሮት የመጣው ጌታ የለም። አጠገቡ ዞር ሲል የለም። ደነገጠ፣ ክው አለ። በቃ ጥላ ብቻ ነው የሚታየው እንጂ የራሱ የአንድ ሰው ጥላ ነው የሚታየው እንጂ የኢየሱስ አይታየውም። በቃ ደነገጠ። ጌታዬ እስከዚህ መርተኸኝ ምን ነው ከባዱ ስፍራ ላይ ሲደርስ ተለየኸኝ፣ እርዳታ በሚያስፈልገኝ ሰዓት ላይ ተለየኸኝ ብሎ መጮህ ሲጀምር ድምፁን አሰማው። አይዞ ተሸክሜህ ነው፣ ተሸክሜህ ነው። ይህንን ዳገት መውጣት ስለማትችል እኔ ተሸክሜሃለሁ አለው። ምን ልላችሁ ፈልጌ ነው? ከባድ በምንላቸው የህይወታችን አቀበቶች ላይ ተሸክሞን የሚያሻግረን፣ ቁልቁለት በምንላቸው የህይወት ውድቀቶች ላይ ተሸክሞ ቀስ ብሎ የሚያሻግረን እግዚአብሔር ነው። ጌታ ኢየሱስ ነው ወገኖቼ። ለዘላለም የሚሸከም እሱ ነው። ለረድኤታችን ይሁን በደመናትም ላይ በታላቅነት እንደሚሄድ ለረድኤትህ ይሹሩን ሆይ እንደ እግዚአብሔር ያለ ማንም የለም። ከሰው ጋር እንዳታነጻጽር ይሄንን ዓይንህን አንሳ፣ ዓይንሽን አንሺ፣ ከሰው ላይ አንሺ። እህቴ የሚጠቅም ትምህርት ነው የምንማረው ዛሬ። በጣም ብዙ በሰው የተጎዱ በሰው በመጎዳታቸው ምክንያት እግዚአብሔርን ራሱ ምስጋና ያስተጓጎሉ ሰዎች አሉ። አላመሰግንም ያሉ እንዲህ አይነት ሰው ለምን አጠገቤ አመጣ የሚሉ ሰዎች አሉ።
There is no way። እግዚአብሔር ተሸክሞሃል። እርግጠኛ መሆን ያለብህ እኔን የያዘኝ የዘላለም ክንዶች ናቸው፣ የእግዚአብሔር እጆች ናቸው እኔን የያዙኝ ብለህ ማመን፣ በ confidence መኖር ነው። ክብር ለኢየሱስ ይሁን። 80 ወይም 70 ነው የሰው እድሜ በዚህ ምድር ላይ፣ 80 ወይም 70። 80 ዓመት እግዚአብሔር እንዴ እነ ሙሴን 120 ዓመት የተሸከመው፣ እነ ማቱሳላን 969 ዓመት የተሸከመው ጌታ 70 ዓመት አንተ አያቅተውም። ክብር ምስጋና ለስሙ ይሁን። ሃሌሉያ ሃሌሉያ። ገና ምን አየህ? ገና ምን አየሽ? እግዚአብሔር ተሸክሞ ከፍ ወዳለ ስፍራ ያወጣሃል። የተሸከመህ እግዚአብሔር አይጥልህም፣ አይጥልህም። ሰው ወርዶት ይፈጠፍጣል። ሰው ደክሞት አውርዶ ሊፈጠፍጥ ይችላል። ሰው ደክሞት በቃኝ ሊል ይችላል። መረረኝ ሊል ይችላል። እግዚአብሔር ግን ይህን ሁሉ ዘመን ተሸክሞናል። ከዚህም በኋላ የሚያኖረን በክንዱ ነው። ተሸክሞ ነው የሚያኖረን። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ኢሳይያስ 46 ቁጥር 3 እስከ 5 ምን ይላል? ኢሳይያስ ምዕራፍ 46 ቁጥር 3 ላይ ከሆድ ያነሳኋችሁ ይላል እግዚአብሔር። ሃሌሉያ ሃሌሉያ። ከቁጥር 3 እስከ 5 እናንብበው። እናንተ የያዕቆብ ቤት ሆይ ይላል ኢሳይያስ 46 ከቁጥር 3 እስከ 5፣ እናንተ የያዕቆብ ቤት ሆይ፣ የእስራኤልን ቤት ቅሬታ ሁሉ፣ ከሆድ ያነሳኋችሁ ከማህፀንም የተሸከምኳችሁ ስሙኝ። ከማህፀን የተሸከምኳችሁ፣ 9 ወር በማህፀን የተሸክሜ ይላሉ አይደል እናቶች? እግዚአብሔር ደግሞ ከማህፀን የተሸከምኩ ይላል። ሃሌሉያ። እናቴንም እኔንም የተሸከመው እሱ ነዋ። ሃሌሉያ። ህመም እኮ ማለት ነው ይሄ ምጥ የሚባለው ነገር እኮ የሚገል ነው፣ የሚገል ነገር፣ የሚገድል። እናቴንም እኔም እንዳልሞት እናቴም እንድትወልደኝ ያደረገው እግዚአብሔር ነው። ሰዎች ዝም ብለው እንኳን ማርያም ማረችሽ ይላሉ፣ በማያገባት እየጠሩ ማርያምን። ማርያም አሁን እስቲ ከማህፀን ጀምሮ የሚለው እግዚአብሔር፣ ማርያም በምን አቅሟ ነው የዚህን ሁሉ እናት አሜሪካዎቹ ሳይባሉ እንኳን ማርያም ማረችሽ ሳይባሉ ይኸው በየሆስፒታሉ ይወልዱታል፣ እንደ ጉድ ይወልዱታል። አውሮፓውያኑ፣ ሩቅ ምስራቁ፣ የኛ ሀገር እናቶች እንኳን ማርያም ማረችሽ ተብሎ ነው ማርያም ታኑርህ እየተባለ። ይሄ እኮ በጣም እኮ መጥፎ ነገር እኮ ነው ወገኖቼ። እንደው እንደ ልማድ ስለተያዘ ቀለል አድርገን እናየዋለን እንጂ ከማህፀን የሚሸከም፣ ልጆችን የሚሰጥ፣ ዘርን የሚሰጥ እግዚአብሔር ነው የተሸከመን። ይኸው ከማህፀን ማለት እኮ ይኸው እናታችን ሆድ ውስጥ እያለን ራሱ የሚጠብቀን ማን ነው? እግዚአብሔር። የያዘን ማን ነው? እግዚአብሔር ነው። አያችሁ፣ ከእናት ማህፀን ሳትወጣ ከሆድ ሳትወለድ መረጥኩ ይለዋል። ገና ከመጀመሪያው ጀምሮ እግዚአብሔር በቃ ይሸከማል። እናታችንን የተሸከመው እሱ። እህቶች ይህን መልእክት የምትሰሙ፣ እናንተ የወለዳችሁት ልጆች በማህፀን ሳሉ እግዚአብሔር አንቺንም ልጅሽንም ሲጠብቅ ነበር። አንቺንም ልጅሽንም። ማርያም ይሄንን ልታደርግልሽ አትችልም፣ ልትምርሽም አትችልም፣ አትችልም። በቃ ይሄ የማን ስጦታ? የእግዚአብሔር ስጦታ። ከማህፀን የሚገርም እኮ ነው። የተሸከምኳችሁ፣ ከማህፀንም የተሸከምኳችሁ ስሙኝ ስሙኝ፣ እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ። ከማህፀን ጀምሮ እኔ ነኝ፣ እስከ ሽበት እስከ ሽምግልናም ድረስ እኔ ነኝ። Don't worry brother, don't worry sister። የተሸከመሽ እግዚአብሔር ነው። በቃ እስከ ሽበት እስከ ሽምግልና። ገና ምን አይተህ እግዚአብሔር ያስገርምሃል ወንድሜ። ገና ምን አይተሽ እህቴ እግዚአብሔር ያስገርምሻል። ተሸክሞ የሚያሻግርሽን ታየዋለሽ በህይወትሽ። ከአንድ ተራራ ወደ ሌላ ተራራ ሰው ሊዘል አይችልም። እግዚአብሔር ግን ከአንድ ተራራ ወደ ሌላ ተራራ እንድትዘል ያደርግሃል። ከማትጠብቀው ስፍራ የማትጠብቀው ስፍራ ላይ እንድትገኝ፣ የስኬት ማማ ላይ እንድትቆም የሚያደርግ እግዚአብሔር ነው። የተሸከመህ ነው። ይኸው የተሸከመ ያደርሳል አይደል? ያደርሳል እኮ።
እግዚአብሔር የተሸከመን እግዚአብሔር ያደርሰናል። ተሸክሞ ተሸክሞ መንግስተ ሰማያት ያደርሰናል። ሃሌሉያ! ክብር ምስጋና ለእርሱ ይሁን። እግዚአብሔር እንዴት ድንቅ አምላክ ነው ወገኖቼ። ለዛሬ ብቻ አይደለም እናምነው እግዚአብሔርን፣ ለዘላለም እናምነዋለን። ለዛሬ ብቻ አይደለም የተሸከመን፣ ለዘላለም ተሸክሞናል። ይሄንን በልጁ በክርስቶስ ኢየሱስ ገለጠ። የመጨረሻ ነጥብ ይሄ ነው። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ በስጋ በተገለጠበት ዘመን ይሄ በክርስቶስ ኢየሱስ የማዳን ስራ የተገለጠው የእግዚአብሔር ሰዎችን የመሸከሙ ምስጢር ነው። አየው፣ አሁን በእስራኤል ዘንድ የሆነውንና በእኛ ህይወት ውስጥ የሆነውን ብቻ አውርተን አናበቃም። ኢየሱስ ክርስቶስ ስለኛ የሞተበት ምስጢር፣ ሞትን ድል አድርጎ የተነሳበት ምስጢር ተሸክሞን ነው ወገኖቼ። የኢየሱስ ትከሻ ላይ ራሱን ዝቅ እንዲያደርግ ያደረገው የኛ ማንነት ነው ወገኖቼ። የሁላችንን በደል በእርሱ ላይ አኖረ ተብሎ እንደተጻፈ በኢሳይያስ ትንቢት ምዕራፍ 53 ላይ የሁላችን በደል በእርሱ ላይ ነበር። አንገት ያስደፋው የኛ ማንነት ነው። የእግዚአብሔርን ይኸው አለመሰልቸት፣ በፍቅሩ ሰዎችን ተሸክሞ መኖሩን ኢየሱስ በስጋ ተገልጦ ተረከው። አየው፣ ይሄ ጌታ ተሸክሞኝ ነው የዳንኩት። ይሄ ጌታ ተሸክሞሽ ነው የዳንሽው። ይሄ ጌታ ተሸክሞን ነው የዳንነው፣ የዳንከው ወንድሜ። የክርስቶስ ፍቅር እግዚአብሔር የቱን ያህል እንደተጠነቀቀልን የሚያሳይ ነው። የቱን ያህል እንደወደደን፣ የቱን ያህል እንደተሸከመን የሚያሳይ እውነትና ማረጋገጫ ነው። በመስቀል ላይ የኛን ሁሉ ስራ ሰርቶ ጨረሰው። ተፈጸመ የሚለው በእኛ ላይ መድረስ ያለበት ቅጣት በሙሉ ኢየሱስ ላይ ተፈጸመ። መከፈል ያለበት ዋጋ በሙሉ ተከፍሎ አለቀ። የሰው ልጅ የማዳን ስራ ተፈጸመ። የእግዚአብሔር አብ ፈቃድ ተፈጸመ። ኢየሱስ ተሸክሞን ነው የዳንነው። ዛሬም ቢሆን እኛ የእግዚአብሔር ጽድቅ እንድንሆን ኢየሱስ ኃጢአት ነው የሆነልን። ሐዋርያው ጳውሎስ እንደተናገረው ራሱን አሳልፎ በመስጠት ጌታ ኢየሱስ በሕይወት ዘመናችን ብንከፍለው የማንጨርሰውን ነገር ዕዳችንን በሙሉ የከፈለው ኢየሱስ የእግዚአብሔር ልጅ ነው። እህቴ ወዳጅሽ ኢየሱስ ነው። ወንድሜ ወዳጅህ ኢየሱስ ነው። የቆሰለልህ ጌታ አያቆስልህም። የደማልህ ጌታ አያደማህም። የሞተልህ ጌታ አይገድልህም። እንዳትጠረጥረው ኢየሱስ መልካም ነው። ኢየሱስ ጌታ ነው። ኢየሱስ ፍቅር ነው። ያመኑትን የሚያሻግር ነው። ማዕበሉን ወጀቡን ጸጥ አድርጎ መርከባቸው በሰላም ወደ የብስ እንድትወጣ የሚያደርግ ነው። ሕይወትህን መርቶ በጸጥታ የሚያሻግር ጌታ የተሸከመህ ኢየሱስ ነው። ሃሌሉያ። የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 5 ቁጥር 21ን እናነበዋለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ሃሌሉያ እንደዚህ ይላል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ለውጡን ተመልከቱ ወገኖቼ። እኛ ያልፈጠረብንን ጽድቅ የእግዚአብሔር ጽድቅ ሆነን ያልሰራ ነው የክርስቶስ ወደኛ መጥቶ ተቆጥሮልን፣ አየው፣ የኛ ኃጢአት ደግሞ ተሰብስቦ እሱ ላይ ሆነው ኃጢአት አድርጎት፣ ንጽጽሩን ተመልከቱ። ለኛ እርሱ ኃጢአት ሆነ፣ እኛ የእግዚአብሔር ጽድቅ ተባልን። የእግዚአብሔር ጽድቅ አይገርማችሁ? እንዴት የሚገርም ፍቅር ነው! እንዴት የሚደንቅ ፍቅር ነው ወገኖች! እንዴት የሚደንቅ ፍቅር ነው! ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ ተጽፏል። ለማንም የለውም። የተሸከመን የያዘን ጌታ መልካም ነው። ይወደናል፣ ይወደናል። ሮሜ ምዕራፍ 5 ላይ ይሄንን ነው ሐዋርያው ጳውሎስ የተናገረው። ቁጥር 6 ጀምሮ እናንብበው እስቲ። ሮሜ ምዕራፍ 5 ከቁጥር 6 ጀምሮ እንዲህ ይላል፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ለኃጢአተኞች ሞቷልና።
ስለ ጻድቅ የሚሞት በጭንቅ ይገኛልና ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። እግዚአብሔር መልካም ሰዎች ስለሆንን አይደለም የወደደን። በጣም ጥሩ ሰዎች ስለሆንን አይደለም የወደደን። ገና ኃጢአተኞች ሳለን፣ የእግዚአብሔር ጠላቶች ሳለን ነው የእግዚአብሔር ፍቅር በክርስቶስ ኢየሱስ ለኛ የተገለጠው። ይሄ ፍቅር ነው ሰው ያደረገን። ይሄ ፍቅር ነው ከእግዚአብሔር ጋር ያስታረቀን። ወገኖቼ አያችሁ፣ በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ ይላል። እዛው ላይ ከፍ ብላችሁ ስታዩ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 17 ጀምሮ ስታነቡ በጣም በጣም ጥልቅ ነገር ነው ሐዋርያው ጳውሎስ የሚናገረው። ከራሱ ጋር የሚያስታርቅ፣ እንዴት ሰዎችን እንደሚሸከም፣ እንዴት ትዕግስቱ ሰፊ እንደሆነ። ይሄ ፍቅር ነው የተወደድንበት ፍቅር። ይሄ ክንድ ነው የያዘን ክንድ። ይሄ የኢየሱስ ችንካር እጁ ላይ እግሩ ላይ ያለው ይታየን ወገኖቼ። እግዚአብሔር ጥሎኛል፣ እግዚአብሔር ረስቶኛል አይባልም፣ አይባልም። በሁኔታ የሚለዋወጥ የእግዚአብሔር ፍቅር የለም። Unconditional በሆነ ፍቅር የወደደን፣ ሁኔታን የሚያልፍ ፍቅር ያለው እግዚአብሔር ነው የተሸከመን። የተሸከመን እግዚአብሔር ስሙ ይባረክ። ሃሌሉያ። ስለዚህ ተሸክሞሻል እህቴ፣ እግዚአብሔር ተሸክሞሃል ወንድሜ። ካንተ በታች ያለው የእግዚአብሔር ክንድ ነው። በቃ ተነጥፎልህ ያለው የእግዚአብሔር ክንድ ነው። እንደ ባለማዕረግ በኩራትና እግዚአብሔርን በማመን እንድትመላለስ የእግዚአብሔር ድምፅ ወደ አንተ መጥቷል። በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም። ምን አይነት ህይወት እየገፋችሁ እንዳላችሁ አላውቅም። ነገር ግን ሁኔታው ምንም ይሁን ምን የያዘህ ታማኝ ነው። የእግዚአብሔር ክንድ ብርቱ ነው። የተሸከመን ያሻግራል። የተሸከመን ያድናል። ሃሌሉያ። ደከመኝ አይልም። ይሄንን ድንቅ ፍቅሩን የገለጠልን ጌታ ለዘላለም ስሙ የተባረከ ይሁን። የተሸከመን እግዚአብሔር ስሙ ለዘላለም ይባረክ። ሃሌሉያ። ኢየሱስ ጌታ ነው።